የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ሰኔ 30 ቀን 2017 ነው። አሁን የደረሱንን ሰበር መረጃዎችና የዕለቱን አበይ ዜናዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። የተወደዳችሁ የአዲስ ምንጭ ቤተሰቦች፣ መረጃዎቹን like እና share በማድረግ እንድትጀምሯቸው በታላቅ አክብሮት እንጠይቃለን። ወደ መጀመሪያው ሰበር መረጃ ተሸጋገርን። የዜጎችን ደህንነት አደጋ ላይ ይጥላል በሚል ሲያከራክር የነበረው ድንጋጌ የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው ልዩ ስብሰባ ከአዋጁ ውስጥ ሰርዞታል። በወንጀል ድርጊት የተገኘ ገንዘብን ወይም ንብረት ሕጋዊ አስመስሎ ማቅረብንና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 780/2005ን ለማሻሻል በወጣ አዋጅ ቁጥር 1387 2017 ላይ ከነባሩ አዋጅ አንቀጽ 26 ንዑስ አንቀጽ 3 ቀጥሎ አዲስ ንዑስ አንቀጽ 4 ነው ማሻሻያ የተደረገበት። አዋጁ በሽፋን ምርመራ ወቅት ከግድያ በስተቀር የሚፈጸም ጥቃትን ከተጠያቂነት ነፃ የሚያደርግ ስለነበር ሰፊ ክርክርና ተቃውሞ ተደርጎበት ውይይቶች ሲካሄዱበት እንደነበር ይታወሳል። የሕዝብ ተወካዮች ምክር ቤት ባካሄደው ሶስተኛ ልዩ ስብሰባው በዛሬው ዕለት ማለት ነው፣ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 49/2 ሀ መሰረት ውሳኔ የተሰጠበት ድንጋጌ እንዲታረም በሚል ከሕግና ፍትህ ጉዳዮች ቋሚ ኮሚቴ የቀረበ የውሳኔ ሀሳብን ነው መርምሮ ያጸደቀው። ምክር ቤቱ በልዩ ስብሰባው ከአሁን በፊት ውሳኔ የተሰጠበት ድንጋጌ ቢሆንም እንዲታረም የቀረበለትን ረቂቅ አዋጅ አርሞ አጽድቋል። የሕግና ፍትህ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ የተከበሩ አቶ ኢሳ ቦሩ ሪፖርትና የውሳኔ ሀሳብ ያቀረቡ ሲሆን፣ የሕዝብ ተወካዮች ምክር ቤት 37ኛ መደበኛ ስብሰባው በወንጀል የተገኘ ንብረት ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የቀረበ ረቂቅ አዋጅ አዋጅ ቁጥር 1387 2017 አድርጎ ማጽደቁን አስታውሰዋል። ከአሁን በፊት የነበረው የረቂቅ አዋጅ ድንጋጌ እንዲታረም መደረጉ አተገባበሩ ላይ አሉታዊ ተጽዕኖ ሊያስከትል የሚችል ይህ ረቂቅ አዋጁን ማሻሻል አስፈላጊ ሆኖ ተገኝቷል ሲሉ የተከበሩ አቶ ኢሳ ቦሩ አስረድተዋል። በወንጀል ድርጊት የተገኘ ገንዘብን ወይም ንብረት ሕጋዊ አስመስሎ ማቅረብንና ሽብርተኝነትን በገንዘብ መርዳትን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 780 2005ን ለማሻሻል በወጣ አዋጅ ቁጥር 1387/2017 ላይ ከነባሩ አዋጅ አንቀጽ 26 ንዑስ አንቀጽ 3 ቀጥሎ አዲስ ንዑስ አንቀጽ 4 ማሻሻያ የተደረገበት መሆኑን የተከበሩ አቶ ኢሳ ቦሩ አብራርተዋል። የምክር ቤት አባላት በበኩላቸው ረቂቅ አዋጁ ለሰብአዊ መብት ጥሰት በር የሚከፍት በመሆኑ ድንጋጌው መሻሻሉ ተገቢነት ያለው መሆኑን ገልጸዋል። በፍትህ ተቋማት በምርመራ ሂደት ላይ በዜጎች ላይ ያላስፈላጊ ድርጊት እንዳይፈጸም ክፍተት እንዳይሰጥ ለማስቻል የድንጋጌውን እርምት በጥሩ ጎን እንደሚረዱት የምክር ቤት አባላትም ሀሳባቸውን ሰጥተዋል። አዋጁም ለህትመት ሳይበቃ ቀድሞ እንዲታረምና እንዲስተካከል መደረጉ የሚበረታታ ተግባር መሆኑን የምክር ቤት አባላት ገልጸዋል። በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 49 2 መሰረት ድንጋጌው ማሻሻያ ተደርጎበት የውሳኔ ሀሳብ ቁጥር 11 2017 ሆኖ በአንድ ተአቅቦ በአብላጫ ድምፅ ጸድቋል። ሁለተኛው ሰበር መረጃችን አስደሳች ሰበር መረጃ ነው። 80 የጽንፈኛው ቡድን አባላት የነበሩ እጃቸውን ሰጥተዋል። በሰሜን ሸዋ ዞን ሚዳ ወረሞ ወረዳ በወረሞ ዋጅቱ ንዑስ ወረዳ በጫካ ሲንቀሳቀሱ የነበሩና ከነሙሉ ትጥቃቸው በሰላማዊ መንገድ እጃቸውን የሰጡ 80 የጽንፈኛ ቡድን አባላት የነበሩ ሞቅ ያለ አቀባበል ተደርጎላቸዋል። የ101ኛ አየር ወለድ ክፍለ ጦር የጉና አየር ወለድ ሻለቃ ዋና አዛዥ ሻለቃ ሀብቱ ገብረ ኪዳንና የወረዳው ምክትል አስተዳዳሪና ሲቪል ሰርቪስ ጽሕፈት ቤት ኃላፊ አቶ አባይነው ወንደሰን በአቀባበል መርሃ ግብሩ ላይ እንደተናገሩት በሰሜን ሸዋ ዞን ሚዳ ወረሞ በወረሞ ዋጅቱ ንዑስ ወረዳ በጫካ ሲንቀሳቀሱ የነበሩ 70 የጽንፈኛው አባላት ከነሙሉ ትጥቃቸው በሰላማዊ መንገድ እጃቸውን የሰጡ ሲሆን በተጨማሪም 10 የጽንፈኛው ቡድን አባላት የነበሩ ደግሞ በጀሌ ማለትም ትጥቅ ሳይኖራቸው በጫካ ከሚንቀሳቀሰው ጋራ በመንቀሳቀስ በማህበረሰቡ ላይ ጉዳት ሲያደርሱ ከቆዩ በኋላ የመንግስትን የሰላም ጥሪ በመቀበል በአካባቢው ለሚገኘው ጥምር ጦር በሰላማዊ መንገድ መጥተው ደማቅ አቀባበል ተደርጎላቸዋል ብለዋል። በጫካ የቀሩ የጽንፈኛው ቡድን አባላት የጦርነትን አስከፊነት ተገንዝበው መንግስት ያቀረበውን የሰላም አማራጭ በመቀበል በህዝባችን ላይ እየደረሰ ያለውን ግፍና መከራ እንዲያበቃ የበኩላቸውን ድርሻ ሊወጡ ይገባል ሲሉም አሳስበዋል። በሰላም እጅ የሰጡት የጽንፈኛ ቡድኑ አባላትና አመራሮች በበኩላቸው በተሳሳተ ቅስቀሳ ወደ ጫካ መግባታቸውን ገልጸው ትግሉ የእርስ በርስ ግጭቱን በማባባስ የአማራን ሕዝብ የተከበረ እሴትና ባህል የሚሸረሽር ጸያፍ ድርጊት እንደነበር ተናግረዋል። ትግሉ የአማራ ሕዝብን ለከፋ የኢኮኖሚና ማህበራዊ ችግር የሚዳርግ መሆኑን በመረዳታችን የሰላም አማራጩን ተቀብለን መጥተናል። ስለሆነም በቀጣይ ከጥፋታችን ተምረን የበደልነውን ሕዝብ ለመካስ ዝግጁ ነን ሲሉም አስተያየታቸውን ሰጥተዋል። ክቡራትና ክቡራን፣ መውጫችን ያደረግነው ሙዓዘ ጥበባት ዳንኤል ክብረት የአብይ ምጽዋተኞች በሚል ኤክስ በተሰኘው የማህበራዊ ትስስር ገጻቸው ያሰፈሩትን አጠር ያለ መልእክት ይሆናል። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ጳውሎስ በረከታቸው ይደርብንና ይላሉ ሙዓዘ ጥበባት ዳንኤል ክብረት። በነበሩ ዘመን አንድ ሰው እሳቸውን ሰድቦ መጽሐፍ ያሳትማል። ቤተ ክህነቱ ይከሰዋል፣ እሱም ይታሰራል። በኋላ አቡነ ጳውሎስ ይሰማሉ። ለምን ከሰሳችሁት አሉ። እርስዎን ሰድቦ መጽሐፍ አሳትሞ እየሸጠ ነው ብለው መጽሐፉን አምጥተው አሳዩአቸው። ለመሆኑ ልጁ ስራ አለው ብለው ጠየቁ። እረ የለውም፣ ይህንኑ እየሸጠ ነው የሚበላው። ሊሸጥ የሚችል ስምስ አለው? እረ ስሙ መንገድ ላይ ወድቆ ቢገኝ ማንም አያነሳውም የሚል ምላሽ ሰጣቸው። በሉ ተውት፣ ከሚርበው ስሜን ሽጦ ይብላ፣ ለእኔም እንደ ምጽዋት ይቆጠርልኛል። እሱ እኮ የሚሰራው ስራም የሚሸጠው ስምም ስለሌለው ነው አሉ ይባላል። ሙዓዘ ጥበባት ዳንኤል ክብረት ጽሑፋቸውን ቀጥለዋል። አሁን አሁን የአብይ አህመድን ስም ሽጠው የሚበሉ ምጽዋተኞች ብቅ ብቅ ብለዋል። እነዚህ ሰዎች ሁለት ነገር የላቸውም። አንድም ስራ የላቸውም፣ አንድም የሚሸጥ ስም የላቸውም። ያላቸው አማራጭ የአብይን ስም ሸጠው መብላት ነው። ልጆቻቸውን በዚህ ሽያጭ ነው የሚያድጉት። ቢልም የሚከፍሉት ከዚሁ ሽያጭ ነው። ለአብይ በዋናነት የሚጸልዩት እነዚህ ሰዎች ናቸው። ስሙ እንጀራቸው ነውና። እነዚህ የአብይ ምጽዋተኞች ናቸው። ስሙ እንጀራቸው ነው። ስሙ እንጀራቸው ነው። ልብሳቸው ነው። የታክሲ ሂሳባቸው ነው። ያሳደጋቸው የአብይን ስም መሆኑን ልጆቻቸው ያውቃሉ።
እናም ምኞታቸው አሳዳጊያቸውን አብይን ማየት ነው። ኢትዮጵያ ውስጥ ለአንዳንዶች በታላላቅ ፕሮጀክቶች የስራ ዕድል ተፈጥሮላቸዋል። ለአንዳንዶች የውጭ ሀገር የስራ ዕድል ተመቻችቶላቸዋል። ለአንዳንዶች በ remote የሚሰሩት ስራ ተዘጋጅቶላቸዋል። ለአንዳንዶች በኮሪደር ልማት የስራ ዕድል አግኝተዋል። ለአንዳንዶች በሌማት ትሩፋት የገቢ ምንጭ ተፈጥሮላቸዋል። ለአንዳንዶች በአረንጓዴ አሻራ የእንጀራ ገመድ ተዘርግቶላቸዋል። ለአንዳንዶች በስንዴና በሩዝ አብዮት ሀብት ተትረፍርፎላቸዋል። ለአንዳንዶች ቤት ተሰርቶላቸው ሱቅ ተሰጥቷቸዋል። ለእነንቶኔ ደግሞ ስሙን ሸጠው የመተዳደር የስራ ዕድል ተፈጥሮላቸዋል። እናም ይላሉ ሙሐዘ ጥበባት ዳንኤል ክብረት፣ ምጽዋተኞችን ተዋቸው፣ እዘኑላቸው፣ አትፍረዱላቸው፣ አትፍረዱባቸውም። ስም በመሸጥ የስራ ዕድል የተፈጠረላቸው የአብይ ምጽዋተኞች ናቸው በሚል ጽሑፋቸውን ይቋጫሉ። ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ ለሰዓቱ ያዘጋጀናቸውን ሁለት ሰበር መረጃዎችና ማጠቃለያችንን በዚህ መልኩ አቅርበንላችኋል። ከመውጣታችሁ በፊት like ማድረጋችሁን እንዳትረሱ በታላቅ አክብሮትና ፍቅር እንጠይቃለን። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ይሁን። ሰኔ 30 ቀን 2017።